የተከበራችሁ የአዲስ ፕሮዳክሽን ቲዩብ ተከታታዮች እንዴት ናችሁ? ይህ አዲስ ፕሮዳክሽን ነው። አዲስ ፕሮዳክሽን የተለያዩ የስፖርታዊ መረጃዎችን ወደ እናንተ ማቅረብ ከጀመረ ሰነባብቷል። ዛሬም እንግዲህ ለዛሬ ያልናቸውን የሀገር ውስጥና የውጭ ሀገር ስፖርታዊ መረጃዎችን እንነግራችኋለን። አብራችሁን ሆናችሁ እየተከታተላችሁን እንድትቆዩ በአክብሮት እንጋብዛለን። ዛሬ ከአዲስ ጋር ነው ቆይታ የምናደርገው። አዲስ እንግዲህ በክቡራንና ክቡራት ፕሮግራም ላይ እናውቃታለን። የተለያዩ ስፖርታዊ መረጃዎችን እዛ መሀል ላይ ጣልቃ ታቀርብ ነበር፣ እንዲሁም ደግሞ አብራ ፕሮግራሙን ትመራ ነበረ። ዛሬ ደግሞ እንግዲህ በአዲስ ፕሮዳክሽን ቲዩብ በጋራ ለመቆየት ከኛ ጋር ተገኝታለች። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንደሚታወቀው እንግዲህ የሀገር ውስጥ የቤትኪንግ ፕሪሚየር ሊግ 11ኛ ሳምንት ላይ ደርሷል። 11ኛ ሳምንቱ ትናንትና ሙሉ ለሙሉ ተጠናቋል። የ11ኛ ሳምንት ውድድር በአጠቃላይ እንግዲህ በዚህ በአሁኑ በተለይ ወደ ድሬ ከአመራ በኋላ የኢትዮጵያ ፕሪሚየር ሊግ በጣም የተሻለ እንቅስቃሴ እያየንበት ነው። ምንም እንኳን የድሬዳዋ ስቴዲየም በርካታ ጨዋታዎችን በአንድ ቀን በሳምንት ውስጥ እያስተናገደ ቢሆንም ነገር ግን ፉክክሩ ባለፈው ሐዋሳ ከነበረው በጣም በተሻለ መልኩ እየሄደ ነው የሚገኘው። በአሁኑ ሰዓት እንግዲህ 11ኛው ሳምንት ላይ ስንገኝ ቅዱስ ጊዮርጊስ 11ኛውን ሳምንት በበላይነት አጠናቋል። አሁንም ቅዱስ ጊዮርጊስ ከፋሲል በ2 ነጥብ ከፍ ብሎ በአንደኝነት ላይ ይገኛል። እስኪ እንደው ምን ማለት ይቻላል? ምናልባት ከተከታተልሽው የዚህ የኢትዮጵያ ፕሪሚየር ሊግን ምን ማለት ይቻላል ስለ አጠቃላይ እንቅስቃሴዎች?
ያው እንግዲህ በርካታ ጨዋታዎችን ተመልክተንበታል። ከነዛ መካከል ደግሞ ትንሽ ትኩረት ስቦም የነበረው ቅዱስ ጊዮርጊስ ባሳለፍነው ሳምንት ከፋሲል ከነማ ጋር ተጫውቶ 4-0 ያሸነፈበት ጨዋታ አለ። ከዛ መልስ ደግሞ ባህር ዳር ላይ
የባህር ዳርን 2-0
2-0 ሽንፈት መሪነቱን የበለጠ ከፍ የሚያደርግበት የሚያጠናክርበት ጨዋታ ነው። በብዙ የስፖርት አፍቃሪያን ዘንድ ደግሞ ትኩረትን ስቦ የነበረም ጨዋታ ነበረ። እንግዲህ ከዛም በዘለለ ደግሞ ሌሎችም ከታች ያሉ ክለቦችም እንዲሁ ያው ኃያልነታቸውን ወይም ደግሞ የእርስ በርስ ትንቅንቃቸውን ያሳዩበት ጨዋታ ነበረ። እንግዲህ እንዳልከው ከአዲስ አበባ ወጥቶ በተለይም ደግሞ ወደ ምስራቁ ክፍል ወደ ድሬዳዋ አቅንቶ የሚደረጉ ያሉ ጨዋታዎች እንደምታውቀው ወደዛ አካባቢ ያለው ሙቀት አለ። ከሙቀቱም እንዲሁም ደግሞ የአየር ንብረቱንም ባማከለ መልኩ እየተደረገ ቢሆንም በርካታ ክለቦች ግን ያው እንግዲህ መልክ አሪፍ እንቅስቃሴን እያሳዩበት የሚገኝ ጨዋታ ነው። የስፖርት አፍቃሪውም ደግሞ በዲኤስቲቪ እንዲከታተል ወይም ደግሞ ቤቱ ሆኖ ያለውን ነገር እንዲያይ ማስቻሉ የበለጠ አሪፍ አድርጎታል ማለት ይቻላል። ተደራሽነቱ ከፍ ብሏል ከዚህ ቀደም ከነበረውና አሪፍ ነው በእኔ እይታ።
ጥሩ ገልጸሽዋል። ያው እንደው ሩቅ ሳንሄድ ትናንትና መከላከያ 3-1 ያሸነፈበትን ጨዋታ ስታይ የአሰልጣኝ ዮሐንስ ሳህሌ መከላከያ ወልቂጤን 3-1 በሆነ ውጤት አሸንፏል እና የነበረው ለመሸናነፍ ፉክክሩ ከፍተኛ ነው እስከ መጨረሻው ድረስ እስከተወሰነ አንድ እኩል እንደነበሩ ይታወቃል እና ባለቀ ሰዓት የተቆጠሩ ሁለት ጎሎች 3-1 መከላከያ እንዲያሸንፍ ምክንያት ሆነዋል እና አዳዲስ ተጫዋቾችንም እያየን ነው። ትናንትና መከላከያ የተጠቀመበት እና ጎል ያስቆጠረው ወጣት ተጫዋች እንደነዚህ አይነት አዳዲስ ተጫዋቾች ብናይ ብለን እንድንመኝ ያደረገን ነው። በተለይ አሰልጣኝ ዮሐንስ ሳህሌ በዚህ በኩል ይታወቃል እና አዳዲስ ተጫዋቾችን በማምጣት ደፍሮ በመጠቀም ማለት ነው።
ያው ከከፍተኛ ሊግ በተለይ ከፍተኛ ሊግ ላይ በጣም ልዩ የሚባሉ ወይም ደግሞ ይሄ ትኩረት ሊሰጣቸው የሚገቡ በጣም በእንቅስቃሴያቸው አስገራሚ ብቃት ላይ የሚገኙ እንደውም በፕሪሚየር ሊጉ የሚሳተፉ የሚመስሉ በርካታ ተጫዋቾችን እናያለን። በርካታ ጊዜም ከታችኛው ዲቪዚዮን እየተሄደ ከፍተኛ ሊግ እየተሄደ ነው አይደለ? ከከፍተኛ ሊግም ነው ደግሞ መጨረሻ ላይ ተጣርቶ ሶስት ክለብ ሲወርድ ሶስት ክለብ የሚመጣውና ከዛም አንጻር ከፍተኛ ሊግ ላይ ያሉ ተጫዋቾች እንቅስቃሴያቸው እጅግ አስገራሚ ነው። ተስፋ የሚጣልባቸውም አይነት ልጆች አሉና ይሄ ደግሞ ይበል የሚያሰኝ ነው። ወጣት ላይ አልተሰራም፣ ወጣት ላይ ያለው ነገር እምብዛም ነው፣ እግር ኳሱን ገሎታል፣ በዘመድ በጓደኛ ነው እየሆነ ያለው የሚባለውን ነገር መቅረፍ የሚችል ይመስለኛል። በእርግጥ ትኩረት ተሰጥቶ መሰራት ከተቻለ ማለት ነው።
እንደነዚህ አይነት ሰዎችን ማመስገን መልካም ነው። ትናንትና አሰልጣኝ ዮሐንስ ሳህሌ የተጠቀሙበት ተሾመ የተባለው ወጣት ከ20 ዓመት በታች ቡድኑ ሲያገለግል የነበረ ተጫዋች ነው እና ትናንት ገብቶ ጎል አስቆጥሯል። አሁን በራስ መተማመኑ ከፍ ይላል። አንዳንዴ ወይ ልትሞይ ይሆናል የምታስገቢው ወይ ደግሞ አንዳንዴ እስኪ ልየው ብለሽ ሊሆን ይችላል የምታስገቢው እና ነገር ግን ጎል ሲያስቆጥርና በራስ መተማመኑ ከፍ እያለ ሲሄድ አዳዲስ ተጫዋቾችን በዚህ መልኩ ማግኘት እንችላለን። ትናንትና ሌላው አንድ ነገር የተፈጠረው የአሰልጣኝ ጳውሎስ ጌታቸው ህመም ነው። አሰልጣኝ ጳውሎስ እንግዲህ በህመም ምክንያት ወዲያው ማለት ልክ ጨዋታው ሊያልቅ አካባቢ ራሱን ስቶ ወደ ሕክምና ሄዷል። ከዛ በኋላ የወጡ መረጃዎች አሉ ከአሰልጣኝ ጳውሎስ ጌታቸው ጋር ተያይዘው ምንድነው አሁን መጨረሻ ላይ የተገኘው ምንድነው ታይፎይድ እና ታይፈስ የሚል ነው። ከዚህ በፊትም ህመም ላይ እንዳለና ህመሙን ችሎ ነበረ ሲያሰለጥን የነበረው የተወሰነ ለምሳሌ ከትናንቱ ጨዋታ በፊትም እንዲሁ የአሰልጣኙ ቦታ ላይ አልነበረም፣ በምክትሎቹ ነበረ የሰለጠኑትና ትናንትና ህመሙን ችሎ በስፍራው ተገኝቷል። ነገር ግን መጨረሻ ላይ ህመሙ አገርሽቶበት ወደ ሆስፒታል ሄዷል። ሆስፒታል ሄዶ ከሶከር ኢትዮጵያ ያገኘነው መረጃ እንደሚያመለክተው አሁን አገግሞ ነገር ግን በግሉኮስም እንዳለ ነው የሰማነው። ግን በጤናው ደህና ነው። ራሱን ከሳተበት ተመልሷል። ታይፎይድ እና ታይፈስ የሚል ውጤት ነው የገጠመውና እንግዲህ እሱም ደግሞ ድኖ ወደ ክለቡ እንዲመለስ እንመኛለን።
አዎ ልክ ብላል። እንግዲህ ያው የሚጠበቁ ነገሮች አሉ አይደል? ብዙ ጊዜ ስፖርት ሜዳ ላይ ሰዎች ራሳቸውን ሲስቱ ተጫዋቾች፣ አሰልጣኞች እዛ አካባቢ ብቻ ስፖርቱ አካባቢ ያሉ ሰዎች እንዲህ አይነት ድንገተኛ ነገር ሲያጋጥማቸው የምንጠብቀው ከዛ ጋር በተያያዘ ነው አይደል? አሁን ህመሙ ደግሞ ሌላ ተቃራኒ ሆኖ ሲገኝ ትንሽ ግርምትንም ያጭራል። እኛም ግን አሰልጣኝ ጳውሎስ ጌታቸው ከህመሙ አገግሞ በጥሩ ጤንነት ላይ ቡድኑን እንዲመራ ነው የምንመኘው።
እኔ ደግሞ ምናልባት በደንብ ምርመራ ቢደረግም የሚል ጥቆማ አለኝ። ምክንያቱም ብዙ ጊዜ የእኛ ሀገር ሕክምና ቦታ ታይፎይድ እና ታይፈስ ተለጥፎ ነው እና የግድም ነው የሚመስለው።
የግድም ይመስላል። የአንድ ሰሞን ፋሽን ነበር፣ ታይፎይድ እና ታይፈስ ነበር።
እንደ ድንገት አሁን አሞን ብንሄድ እንደዚህ አይነት ውጤት ሊሰጥ ይችላል እና እኔ የተሻለ የምርመራ ሂደት በ VAR ይታይ እንደገና ማለት ነው። እንግዲህ በአጠቃላይ የኢትዮጵያ ፕሪሚየር ሊግ በዚህ መልኩ እየሄደ ይገኛል። አጠቃላይ የደረጃ ሰንጠረዡን ብንናገር መልካም ነው። እንግዲህ የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ላይ ይገኛል። ቅዱስ ጊዮርጊስ በ23 ነጥቦች ይመራል፣ በ11 ጨዋታዎች ማለት ነው። ፋሲል ከተማ ደግሞ በ21 ነጥቦች ይከተላል። ተመሳሳይ 11 ጨዋታዎችን አድርጓል። ሶስተኛ ደረጃ ላይ የሚገኘው ሐዋሳ ከተማ ነው። ሐዋሳ ከተማ 20 ነጥቦች አሉት። ወላይታ ድቻ ስር ነበር፣ አሁን ከፍ ብሏል እና አሁን በጣም የተሻለ እንቅስቃሴ ላይ ከሚገኙና በተለይ ወደ ድሬዳዋ ከሄዱ በኋላ ውጤታማ ከሆኑ ክለቦች አንዱ ነው ወላይታ ድቻ። የተደረጉትን ሁለት ጨዋታዎችንም ማሸነፍ ችሏል። 6 ነጥብ ነው የወሰደው እና ከተቃራኒዎቹ ጋር አሁን አራተኛ ደረጃ ላይ ተቀምጧል። እንግዲህ አምስተኛ አዳማ ከተማ ነው በ16 ነጥቦች፣ ተመሳሳይ ነው ከወላይታ ዲቻ ጋር ነጥቡ 19 ነው ወላይታ፣ አዳማ 16 ነው። ወልቂጤ ከተማ 16 ነው ተመሳሳይ። ኢትዮጵያ ቡና 15 ነጥቦችን ይዟል። በነገራችን ላይ ድሬዳዋ ካልቀናቸው አንዱ ደግሞ ኢትዮጵያ ቡና ነው። ሁለቱንም ጨዋታ ማሸነፍ አልቻለም። እንዲያውም ከአንዱ አንድ ነጥብ ወሰደ እንጂ ሁለቱም ጨዋታ ላይ ነጥብ ጥሏል። ስለዚህ ላይ የነበረ እየወረደ የመጣ ክለብ ነው።
በተለይ በጣም አሪፍ እንቅስቃሴ አድርጎ ነበር ኢትዮጵያ ቡና፣ ትንቅንቅ ከፊት ተሰልፎ የነበረ ክለብ ነው። ዘንድሮ ደግሞ የደረጃ ሰንጠረዡ አጋማሽ ወገብ ላይ ይገኛል እና እንግዲህ ገና ነው አይደለ? ገና ነው ጨዋታ ማለት ገና ግማሽ ያህል ጨዋታ እንኳን አላደረጉም እና በጣም ተስፋ አለ።
ገና ነው
ከታች ያለው አይደለም ኢትዮጵያ ቡና፣ ከሱ በታች ያሉ ክለቦች ደግሞ ወደ ላይ ከፍ
የሚሉበት አጋጣሚ
አለ። ካየኸው ደግሞ የአንደኛ ላይ ያለውና አራተኛ አምስተኛ ላይ ያለው የጎል ልዩነት በጣም ልዩነት በጣም ጠባብ ነው እና በአንድ በሁለት ጨዋታ አንዱ አንዱን አልፎ የሚሄድበት አጋጣሚ ስላለ ገና ነው ማለትም ይቻላል።
የነጥብ
እንግዲህ እድሉ ሰፊ ነው።
አሁን ጥሩ ዜናው የኢትዮጵያ ቡና ማለት ነው አቡበከር ዛሬ ወደ ድሬዳዋ ደርሷል እና እስካሁን አልተካተተም ነበር። ምክንያቱም በሰንዳውንስ ሙከራ ላይ ነበረ። ፊርማውን ካኖረ በኋላ አዲስ አበባ መጥቶ አንዳንድ ጉዳዮች ነበሩ። አሁን ግን ወይም የተጫዋቾች ስብስብ ተቀላቅሏል። እሱ ጥሩ ዜና ነው ለኢትዮጵያ ቡና። ሌላው ሲዳማ ቡና ነው። ሲዳማ ቡናም ተመሳሳይ ከኢትዮጵያ ቡና ጋር ሁለቱም ቡናዎች እኩል ነጥብ አላቸው። 15 ነጥብ ነው ያለው። ባህር ዳር ከተማ እሱም እንዲሁ ላይ የነበረ እየወረደ የመጣ ክለብ ነው። ባህር ዳር ሁለቱንም ተሸንፏል ድሬዳዋ ላይ ያደረጋቸውን ጨዋታዎች። ስለዚህ እሱም እንዲሁ ድሬዳዋ እየቀናው አይደለም። መከላከያ ትናንትና ማሸነፉን ተከትሎ ትንሽ ከፍ ብሏል እንጂ ወራጅ ቀጠና ውስጥ ነበር፣ 10ኛ ደረጃ ላይ ይገኛል። አሁን ትናንትና ወልቂጤን በማሸነፉ 3-1 ከፍ ብሎ 10ኛ ደረጃ ላይ ተቀምጧል። 11ኛ ድሬዳዋ ከተማ ነው። ድሬዳዋ ከተማም እንዲሁ ከተማውም ቢሆን እንኳን እየቀናው አይደለም። እሱም አንዱን አሸንፎ አንዱን ተሸንፎ አሁን የሚገኘው 11ኛ ደረጃ ላይ ነው፣ 14 ነጥቦችን ይዘው። ሀዲያ ሆሳዕና 12፣ አርባ ምንጭ ከነማ 13ኛ፣ አዲስ አበባ ከተማ 14ተኛ፣ ነጥባቸው 13፣ 12 እና 11 ናቸው። ወራጅ ቀጠና ውስጥ ካሉት ሌሎች ሁለት ክለቦች መካከል ሰበታ እና ጅማ አባ ጅፋር 7 7 ነጥቦች አሉ። ሰበታ ከነማ እንደሚታወቀው ባለፈው በጣም ተፎካካሪ ክለብ ነበረ። አሁን ግን ብዙ ነገር እየሰማን ነው። በክለቡ ደረጃ ደጋፊዎችም ብዙ ቅሬታቸውን እያሰሙ ይገኛሉ። በአጠቃላይ እንግዲህ ሰበታ ከተማም እንዲሁ ድሬዳዋ እየቀናው አይደለም። ድሬዳዋ ብቻ ሳይሆን ከመጀመሪያው ጀምሮ ሐዋሳ ላይም በተደረገው ውድድር ብዙም ነጥብ እየሰበሰበ አይደለም። 7 7 ነጥቦች ናቸው ያሏቸው ሰበታ ከነማና ጅማ አባጅፋር። ጅማ አባጅፋር እንዲያውም የመጀመሪያውን ድል አሳክቷል። እሱም እንዲሁ እንግዲህ የአገገመ ቅድም ያልሽው ነው ዋናው ነገር፣ ገና 11 11 ጨዋታዎች ናቸው የተደረጉት። በአጠቃላይ የሚደረጉት ጨዋታ ደግሞ 30 ናቸው እና ከ30 11 አነሳችለት 29 ጨዋታ ገና 19 ጨዋታ ገና እጅ ላይ አለና መነሳት ይቻላል፣ የተሻለ ነገር መስራት ይቻላል። በአጠቃላይ እንግዲህ የኢትዮጵያ ፕሪሚየር ሊግን በዚህ መልኩ ብናጠቃልለው መልካም።
መልካም።
የኢትዮጵያ ሕዝብ ሙሉ በሙሉ ማለት ይቻላል የሴኔጋል
አዎ፣ እኔን ጨምሮ ሁላችንም።
አይደል? ሌሊት ላይ እኮ ብቻዬን ሀይሎ ተቀባይ አጣው እንጂ ሀይሎ ጋልል ነበረ። ግን ብዙዎች ደስተኞች ናቸው። እንዴት አየሹ በአጠቃላይ የአፍሪካ ዋንጫ?
አዎ፣ የአፍሪካ ዋንጫ እንግዲህ ያልተጠበቁ ክለቦች ወይም ደግሞ እዚህ ይደርሳሉ፣ ግብፅን ጨምሮ ማለት ነው። ትናንት ምሽት ለፍጻሜ ደርሳ በሴኔጋል ዋንጫውን የተቀማችው ግብፅን ጨምሮ በርካታ ክለቦች ሳይጠበቁ መጥተዋል። እንደነ ቡርኪና ፋሶ ማንሳት እንችላለን። ምን ያህል ታግለው ምን ያህል ደግሞ በጥረታቸው የት ድረስ መምጣት እንደቻሉ እና በርካቶቻችን ስንገምተው የነበረው ከፊት ወይም ደግሞ ዋንጫውን ያነሳሉ ብለን የገመትናቸው ክለቦች ተቃራኒ ነበሩ። እንደውም በጊዜ የተሰናበቱም ጭምር ክለቦች ነበሩ ዋንጫውን ያነሳሉ ብለን ያሰብናቸው እና በእርግጥ ትናንት ሴኔጋል በታሪኳ ለመጀመሪያ ጊዜ ይህንን ዋንጫ ማንሳቷ አንደኛ አስገራሚ ነገር ነው። ግን ደግሞ የመጣችበት መንገድ ደግሞ ይገባታልም የሚያስብል ነው እና እንግዲህ በአጠቃላይ አፍሪካ ዋንጫ የእኛ እናት ሀገራችን ቀድማ ነው የመጣችው፣ ቀድማ ሄዳ ቢሆንም ግን ሌሎች አፍሪካ ሀገራት እንቅስቃሴያቸው እኔ በጣም ያስገረሙኝ ሀገራት አሉ። እንዲሁም ደግሞ ለዋንጫ አስጠብቃቸው በጊዜ ደግሞ የተሰናበቱ አሉና በጣም ብዙ ድንቅ ድንቅ ነገሮችን ያየንበት ነው። በጣም የሚገራርሙ ተጫዋቾችን በጣም በታሪክም ኮከብ ጎል አግቢ ተብሎ የተመረጠው የአቡበከር ቪንሰንት አቡበከር የሚባለው የካሜሩኑ ተጫዋች ሁለተኛ ሆኗል ካልተሳሳትኩኝ አይደለ? በርካታ ጎሎችን በማስቆጠር በአፍሪካ ዋንጫው ላይ እሱን ጨምሮ ትናንትና የነበረው የግብፁ ግብ ጠባቂ የሚገርሙ ጎሎችን ሲያድን ነበረ። ልዩ ልዩ እንቅስቃሴዎችን የተመለከትንበት፣ አስገራሚ ደጋፊዎችን ያየንበት እንዲሁም ደግሞ ያልተጠበቁ ቡድኖች ከፊት መምጣት የቻሉበት ነበርና አፍሪካ ዋንጫው ደስ የሚል ነበረ። መጨረሻ ላይም ደግሞ ሴኔጋል ዋንጫውን በማግኘቷ ታሪክ በመስራቷ አብዛኞቻችን ተደስተናል ኢትዮጵያውያኖች እና አሪፍ ነበር።
እንግዲህ በአጠቃላይ አንቺ እንደገለጽሽው ነው፣ የአፍሪካ ዋንጫ፣ የካሜሮኑ አፍሪካ ዋንጫ በጣም በተሳካ ሁኔታ ተጠናቋል። ብዙ አዳዲስ ነገሮችን አሳይቶናል። በተለይ ደግሞ ምናልባት እኔ ያለኝ ቅሬታ በአገራቸው የሚጫወቱ፣ ይሄ አፍሪካን መሰረት አድርገው የሚጫወቱ ቡድኖች ያሏቸው ሀገራት ከፍ አላሉም። ብዙዎቹ አይተሽ እንደሆነ ልክ አሁን አራት ውስጥ የገቡት ወይም ግማሽ ፍጻሜ ተፋላሚዎችን ስናይ ብዙዎቹ የአውሮፓ ተጫዋቾች ያሏቸው ወይም በአውሮፓ መሰረታቸውን አውሮፓ ላይ አድርገው ጥሩ ስምና ዝና ትላልቅ ክለቦች የሚጫወቱ ተጫዋቾችን ስብስብ የያዙ ሀገራት ናቸው ለግማሽ ፍጻሜ የበቁት። እንደው ምናልባት እንደው ከ140 እጁ የተሻለ የሚሆነው ግብጽ ነው። ዛማሊክና አልሃሊ የሚጫወቱ ተጫዋቾች ያሉበት ስብስብ ስለሆነ ቡድኑ እንጂ ሌላውን ብታይ፣ ለምሳሌ ቡርኪና ፋሶን ብታይ መሰረታቸውን ውጭ አድርገው ፈረንሳይ፣ ጀርመን፣ እንግሊዝ የሚጫወቱ ቡድኖች ተጫዋቾች ያሉባት ናት ቡርኪና ፋሶ። እንዲሁ ካሜሮንም ብታይ ሁሉም ማለት ይቻላል ከዛ ከካሜሮን ውጭ የሚጫወቱ ወይም አውሮፓ ውስጥ ያሉ ተጫዋቾች ያሉባት ናት። የትናንቱ ሀገር ሴኔጋል ማለት የዋንጫ ባለቤት የሆነችው ሴኔጋልንም ብታይ ከነ ሳዲዮ ማኔ ከነ ኩሊባሊ ጨምሮ ያሉበት
ጨምሮ የቼልሲ ግብ ጠባቂ
የቼልሲ ነው። እነ ጋናን ስታይ ፒኤስጂ የሚጫወቱ ተጫዋቾች ናቸው። በአጠቃላይ ትላልቅ ሀገራት ውስጥ የሚገኙ ሊጎች ውስጥ የሚጫወቱ ተጫዋቾች ናቸው። ትንሽ ቅድም እንዳልኩሽ ግብጽ ላይ እሱም እንደነ ትሬዝጌት ያሉ ጥሩ ጥሩ ቦታ የሚጫወቱት እንዳሉ ሆነው ነገር ግን እንደው ዛማሊክና አልሃሊ ያሉ ተጫዋቾች አሁን ግብጽ እንትን ኮከብ የትናንቱ ኮከብ ግብ ጠባቂ የተባለው ዛማሊክ ነው የሚጫወተው እና እንደነሱ ያሉ የሆነ ልትጠሪያቸው የምትችዩ ተጫዋቾች አሉ በሀገራቸው የሚጫወቱ እንጂ ብዙዎቹ በአጠቃላይ ከሀገራቸው ውጪ ያሉ ቡድኖች ላይ የሚጫወቱ ናቸው። ስለዚህ የአፍሪካ እግር ኳስ አድጓል ብለን መናገር አንችልም። ተጫዋቾቹ ሄደው አድገው መጥተው ጥሩ ነገር አሳይተውናል። በነገራችን ላይ ከጉልበት ወጥቷል።
በአእምሮ በመጠቀም ወይም የተከናወነ እግር ኳስ ነበረ።
ልክ ነው። ይሄ ድሮ የአፍሪካ እግር ኳስ የሚባለው ይሄ ጉልበት ያለበት ምናምን እሱን ቀይረውታል። በጣም ደስ የሚል ነው። ትናንትና አሁን ሴኔጋልና ግብፅን ስታይ በበለጠ እግር ኳስ ላይ መሰረት ያደረገ ጨዋታ ነው የምታየው። እነ ኩሊባሊ ኳሱ እንዴት እንደሚቀሙ፣ ይሄ ተረጋግተው እንዴት ኳስ እንደሚቀባበሉ ስታይ እንትን ናቸው ማለት ይሄ ጭንቅላታቸው ማደጉ ነው።
ኳሶች ራሱ ወይም ደግሞ በጣም ያልተሳኩ የምትላቸው ኳሶች፣ ለግብ የደረሱ የምትላቸው ኳሶች ራሱ በጣም የሚገራርሙ ነበሩ አይደለም? በጣም የተሳካ ሙከራዎች፣ በርካታ ሙከራዎች ተደርገው ነበር በሁለቱም ቡድኖች በኩል። እነሱ ራሱ የሚያስቆጩም ጭምር ነበሩና ይህ የሚያሳየው ደግሞ እንዳልከው ነው። እንዴት ነው ኳስን አይምሮን ተጠቅሞ በብስለት መጫወት የሚቻለው፣ እግርና አይምሯቸውን ተጠቅሞ ማስኬዳቸውን አንዱ ማሳያ ነው። ከዛ በዘለለ ግን ይሄ የካርዶች በብዛት አለመመዘዝ በራሱ እኮ እንዳልከው ከጉልበት ጨዋታ መውጣት ነው። እንደውም እዚህ አንዱ ማሳያ የኛው በአምላክ international ዳኛ ባምላክ ተሰማ የሚመዛቸውን ካርዶች አስተውለህ ከሆነ ወይም ደግሞ በርካታ እንኳን ካርድ አይመዝም ነበረ ወይም ደግሞ ለተጫዋቾች የቅጣት መግለጫውም አልነበረም እና ይሄ የሚሆነው መቼም ጥፋት እየተጠፋ ከሆነ እኮ ሕግ ነውና ታደርገዋለህ አይደለ? ግን ደግሞ እንዳልከው አንተ ጉልበትን ስላልተጠቀሙ ደግሞ የጉልበት ጨዋታ ስላልነበረ እንዲህ አይነት ነገሮችን በብዛት አልተመለከትንም። በእርግጥ እንደ አለ ግን ደግሞ ያን ያህል የጎላ አልነበረም።
አዎ፣ ድሮ ልክ ወደ መለያ ምት ሲመጣ በቃ እርግጠኛ ነበሩ ግብጾች እንደሚያሸንፉና ጋባስኪ እንግዲህ የተሰጠውን ኃላፊነት እሱ ቢወጣም መቺ ከሌለሽ አሁን ግብ ጠባቂው ብቻ ምንም ማድረግ እንደማይችል ያየንበት ነው። ከዛ ውጪ ደግሞ የሜንዴንም ማንሳት ጥሩ ነው። የሴኔጋሉ ግብ ጠባቂ፣ እሱ ደግሞ የውድድሩ ኮከብ ግብ ጠባቂ ተብሏል። ትንሽ አንዳንድ እዚህ አሁን አዲስ ፕሮዳክሽን ቲዩብ ላይ ወይም የፌስቡክ ገጽ ላይ ስንለቅ ግማሹ ትንሽ እየተደናገረ ይመስለኛል። ኮከብ የሆነው እኮ ጋባስኪ ነው ይሉናል።
የዕለቱና ከዛ ደግሞ የ35ኛው የአፍሪካ ዋንጫ፣ የ33ኛ
ሶስተኛ የአፍሪካ ዋንጫ
ሙሉ የጨዋታው ኮከብ እና የዕለቱ
ኮከብ በጣም ይለያል። ስለዚህ በዛ ቢስተካከል መልካም ነው። ምክንያቱም ሜንዴ የውድድሩ ኮከብ ሲሆን ጋባስኪ ደግሞ የትናንትናው ኮከብ ነው ማለት ነው። በአጠቃላይ ደግሞ በውድድሩ ኮከብ ተጫዋች የሆነው ሳዲዮ ማኔ ነው። ሳዲዮ ማኔ ኮከብ ተጫዋች ሆኗል። እንደገና ደግሞ በቅድም አንቺ ያልሽው ቪንሴንት አቡሶች አይደለም። ወከር 8 ጎሎችን በማስቆጠር የጨዋታው ኮከብ ጎል አስቆጣሪ በመባል የወርቅ ጫማውን ወስዷል። ስለ እንትና ማንሳት መልካም ነው። ሜንዴ አለማድነቅ በጣም ይከብዳል። ምክንያቱም ሜንዴ ባለፉት 10 ወራት ያሳካቸው ስኬቶች በጣም ከፍተኛ ናቸው። እስቲ እንያቸው። ሜንዴ የሻምፒዮንስ ሊግ አሸናፊ ነበር ከቸልሲ ጋር። አዎ፣ የዛኔ እንግዲህ የአውሮፓ ሱፐር ካፕም ተካሂዷል። እንዲሁ የእሱም አሸናፊ ነበር። የአውሮፓ የአመቱ ኮከብ ግብ ጠባቂ የሚል ሽልማት አግኝቷል። እንዲሁ የአውሮፓ ከተባለ በኋላ እንደገና የፊፋም የግብ ጠባቂ ነበረ፣ ኮከብ ግብ ጠባቂ የአመቱ። ትናንትና የአፍሪካ ምርጡ የዚህ የ tournament ኡ ምርጡ ግብ ጠባቂ ተብሏል።
አመቱ የእሱ ነው የሚል ነበር ማለት ይቻላል።
እንደገና ሻምፒዮን ሆኗል ከሀገሩ ጋር። ስለዚህ ይሄ የ10 ወራት ስታዩ በጣም ውጤታማና ስኬታማ ነበር ማለት እንችላለን።
ምናልባት እንደው ካነሳነው አይቀር እንደ ማጠቃለያም ከሆነ አንድ አነጋጋሪ ነገር ነበር አይደለም? አንድ ጠንቋይ ጨዋታው የአፍሪካ ዋንጫ ከተጀመረ በኋላ ሳዲዮ ማኔ ይሞታል የሚል ነገር ሲያነሳ ነበረ እና ትናንትና ደግሞ ሳዲዮ ማኔ ከሀገሩ ጋር ያውም ኮከብ ተጫዋች የውድድሩ ተብሎ እንዲሁም ሴኔጋል ለመጀመሪያ ጊዜ አብሮ ዋንጫ አንስቷል። ምንም እንኳን ፊቱ ላይ የሚነበበው የነበረው ነገር ትንሽ አስጨናቂ ነበር። ምክንያቱም ወደ መለያ ምት መሄዱ እሱ ጨዋታው በተጀመረበት
ሰባተኛው ደቂቃ ላይ
የሊጎሬ መሳት ብዙ ነገር ነበር እና ቢያንስ እንደው ባትበላ ኖሮ ሴኔጋል ይህንን ዋንጫ ራሱን ተጠያቂ የሚያደርግበትም፣ ምክንያቱም ሴኔጋል ጨርሳ መውጣት ትችል ነበረ፣ ወደ ሊጎሬ መሄድ አይችልም ነበር።
መለያ ምት።
ወደ መለያ ምት መጨረሻ ላይ 30 ደቂቃ ተጨምሮ ከዛ ደግሞ ወደ መለያ ምት አይሄድም ነበረ። መጀመሪያ ማለቅ የሚችል ነበረ። ግን እሱ ሲከናወን ደግሞ እሱ ላይ ፊቱ ላይ ነበር የነበረው ነገር አስጨናቂ ነበር እና ጠንቋዩም እንግዲህ አልሰራም።
አዎ፣ በጥንቆላ እንግዲህ ዋንጫ አታጭም፣ ሰውም አታጭም። እንግዲህ የዛኔም እሱም የተናገረው እሱ መጥቶ ካልገደለኝ አልሞትም።
እንጂ በአሳ ሳይቀር በተለያዩ ነገሮች እኮ በእንስሳት ሳይቀር ይተነበያል አይደል? ይህን ዋንጫ ከላይ ትበላለች፣ ይህን ዋንጫ ከላይ እንዲህ ታደርጋለች፣ ከላይ የሚባል ተጫዋች ያገባል በሚል እንደው እነሱ ጋር ትንሽ አወዛጋቢ ነገር መፍጠር የተለመደ እና እንደ normal ነገር መታለፍ ይችላል።
ልክ ነው። በዚህ አይነት ነገር እንትን ውስጥ መግባት ይፈልጋሉ። አወዛጋቢ ነገር ውስጥ ገብተው መታወቅን ይፈልጋሉ እና ይሄ ጠንቋዩም በዛ መልኩ ነው እንግዲህ አወዛጋቢ ነገር አንስቶ እንዲታወቅ፣ አናውቀውም ነበር፣ እንድናውቀው ያደረገን በዛ ነው። ትናንት አንቺ እንዳልሽው የመደንገጡም ሚስጥር መጀመሪያ እሱ ቦታ ሆነሽ ስታስቢው መጀመሪያ የተሳተው ፔናልቲ ከባድ ነው፣ ዋጋ ያስከፍላል። ከዛ በኋላም እኮ ሴኔጋሎች በተደጋጋሚ ጥሩ ጥሩ ሙከራዎችን አድርገዋል። ጋባስኪ ትናንትና ኮከብ የተባለበት ምክንያት በዛው ነው። ግብጾችን ደግሞ የእናት ይሄ የሀገር ፍቅራቸውን አለማንሳት አይቻልም። በእውነት መጨረሻ ላይ እኮ በቃ በቃ እናታቸውን ያጡ በሞት ያጡ እስኪመስሉ ድረስ ሁሉም ምርር እያሉ
ነበረ። እዛ ግን ካነሳነው አይቀር ደግሞ ሳዲዮ ማኔ እንደ ክለብ አጋሩ፣ እንደ ጓደኛው ወዳጁ የእሱ ሀዘን ሀዘን ሆኖ ሲያባብለው ነበረ ሞሐመድ ሳላህን። በሊቨርፑል ቤት እንግዲህ አንድ ላይ ጥሩ ቆይታን እያሳለፉ ይገኛሉ። ያ ነገር ራሱ ወዳጅነት ራሱ ተንጸባርቆበታል እና ይሄ ነው።
በተቻለው አቅም ለማጽናናት ጥረት ሲያደርግ ነበረ ትናንትና ማለት ነው። ምክንያቱም አሁን መልሰው ልክ የአፍሪካ ዋንጫ ሲያልቅ መልሰው አንድ ቡድን ውስጥ ነው የሚገናኙትና እንደዛ ነው።
ነገሮች የ90 ደቂቃ የባላንጣነት ስሜት ይኖራል። ከዛ ውጭ ደግሞ እውነተኛ ጓደኝነትሽን ትቀጥያለሽ ወይም የቡድን አጋርነትሽ። ትናንትና ካነሳሹ አይቀር ትናንት ሊቨርፑልም ድል ቀንቶታል። የኤፍኤ ካፕ ጨዋታ ነበረ ትናንትናና እንግዲህ እዚህ እነ ሳዲዮ ማኔና ሀገሩ ድል ላይ ነበሩ። እዛ ቤት ደግሞ ሊቨርፑል በራሱ ድል ላይ ነበር ማለት ነው። እንግዲህ ሁለቱም ቤት ድል ነበር ማለት ነው። ትናንት ካርዲፍን 3-1 አሸንፎ ወደ ተከታዩ ዙር አልፏል። ትናንት ሌላው አስገራሚው ውጤት ደግሞ ኖቲንግሃም ፈረስት ከሌስተርን ከውድድሩ አስወጥቶታል። ይሄም ራሱ
አዳጊ ቡድን
4-1 በሆነ ውጤት ነው ያሸነፈው እና ሌላው ደግሞ እንደዚሁ ቦርንማውዝም እታች ይሄ ሶስተኛ ነው አራተኛ ዲቪዚዮን ባለው በቦርሃም ውድ፣ እንግዲህ ይህንን ስም ሰምተን አናውቅም። በሱ 1-0 በሱ ተሸንፎ ከውድድር ወጣል ከኤፍኤ ካፕ እና ይህንንም አንዱ አያይዘን ለማንሳት ነው። ለማንኛውም ግን ትናንትና የተጠናቀቀውና በካሜሩን አዘጋጅነት የተካሄደው የአፍሪካ ዋንጫ በጣም ማራኪ፣ ጥሩ ነገሮችን ያሳየን፣ አስገራሚ ክስተቶችን የሚያሳየን፣ ለምሳሌ የደረጃውን ጨዋታ ስታዩ 3-0 ካሜሩን እየተመራች አለቀ ሲባል ፍቅርና እግር ኳስ ውጤት ኋላ ነው እንደሚባለው ወደ ኋላ ገልብጠው የአቡበከር እንቅስቃሴ ነበርና ብዙ አስገራሚ ነገሮች ነበሩት።
እያየነውም አልነበር። ትናንት ምሽት እግር ኳሱን የፍጻሜ ጨዋታ ሲከታተል ነበር ስቴዲየም ተገኝቶ።
ሽልማቱንም ወስዷል።
በአጠቃላይ በጣም አሪፍ የሚባል ነበር።
አዎ፣ እንግዲህ የአፍሪካ ዋንጫ በዚህ መልኩ ተጠናቋል። አዳዲስ ነገሮችን አይተናል። ኢትዮጵያም ጎራ ብላ ተመልሳለች።
ግን ደግሞ በዳኞቿ በዳኛዋ እንዲሁም ደግሞ ኢትዮጵያን ወክሎ በሄዱ አካላት
በኢንስትራክተር አብርሃም መብራቱ ስትወከል ነበር። ትናንትናም የቴክኒኩን ስራ ሲሰሩ ነበረ ኢንስትራክተር አብርሃም መብራቱ። የዳኝነቱን ስራ ደግሞ እንግዲህ ጥሩ በሚባል ደረጃ ተወጥቶታል በአምላክ። ትናንትና ግን የፍጻሜውን ጨዋታ የዳኙት ጎሜዝ ናቸው። የደቡብ አፍሪካው ዳኛ። የደቡብ አፍሪካው ዳኛ በ2021 የደቡብ አፍሪካ ኮከብ ዳኛ ተብለው ተመርጠዋል እና ትናንትና ደግሞ ይህንን ኃላፊነት ተሰጥተዋል። በጣም በሚገርም ሁኔታ በጣም በሰለጠነ መንገድ ጨዋታውን ጨርሰውታል እና እንዲያውም እንግሊዝ ውስጥ ከምናያቸው አልቢትሮች አፍሪካ ውስጥ ያሉት አልቢትሮች በጣም የተሻሉ እንደሆኑና በተለይ የቫር አተረጓጎም ላይ ልዩነት እንዳላቸው ያየንበትም
የሚገባ ቫር ምን እንደሆነ ስራው የኛ ዳኛ ማነው የኛ ዳኛ በአምላክ ተሰማን ጨምሮ ሌሎችም የአፍሪካ ዳኞች በጣም በብቃት ተወጥተውታል። በርካታ የዓለም አቀፍ ሚዲያዎች በተለይ ደግሞ አፍሪካው ላይ የሚሰሩ እንዲሁም ጋዜጠኞች፣ ኮሜንታተሮች ሁላ ሳይቀሩ ሲያሞጋግሱት ነበር እና እኛም ደግሞ ደማችን ሞቅ ብሎ ነበር አይደለ?
እንግዲህ ዳይሬክተራችን አሁን እንደሰማሹ ደውል ደውሏል። የአፍሪካ ዋንጫውን በቃችሁ እያለን የአፍሪካ ዋንጫውን ውስጣችን ስለመጣ ነው እና ያነሳ ነው። ወደ አገራችን እንመለስና እንስቶቻችንን እናንሳ። ከ20 ዓመት በታች የኢትዮጵያ ሴት እግር ኳስ ብሔራዊ ቡድን በታንዛኒያ ላይ የበላይነት ወስዶ 2-1 በሆነ በአጠቃላይ ውጤት ወደ መጨረሻው ዙር አልፏል። እንደሚታወቀው ኮስታሪካ ለምታዘጋጀው የዓለም ዋንጫ የመጨረሻው ደረጃ ላይ ነው የደረስነው እና ስለሱ የምናንሳ እስኪ።
አዎ፣ ባሳለፍነው ሳምንት ተካሂዶ ነበር አይደለ? ታንዛኒያ ኢትዮጵያን 2-0 አሸንፋ
ኢትዮጵያ ታትገልብጭ።
ያው አፍሪካ ነው ትላለህ፣ ግን በሚለው ትመጣለህ። ስለዚህ 2-0 አሸንፋለች። ጥሩ የሚባል ነው አይደለ?
እንግዲህ በአሰልጣኝ ፍሬው ኃይለ ገብርኤል የሚሰለጥነው የ20 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን መጀመሪያ እዛ ሄዶ ታንዛኒያ ዛንዚባር ላይ ነው የተካሄደው። ዛንዚባር ላይ 1-0 በሆነ ውጤት ተሸንፎ ተመለሰ። እዚህ አበበ ቢቂላ በተካሄደ ጨዋታ በረድኤት አስረሳኝ ሁለት ግቦች 2-0 በሆነ ውጤት አሸነፍን። በነገራችን ላይ አዲስ ፕሮዳክሽን በቀጥታ አስተላልፏል እና በተቻለው አቅም እንግዲህ በጣም በርካታ አስተያየቶች እየመጡ ነው። እናመሰግናለን። አሁንም ቀሪ ጨዋታዎችን የብሔራዊ ቡድኑን እንደምናስተላልፍ በዚሁ አጋጣሚ እንገልጻለን። ወደ ጨዋታው ስንገባ እንግዲህ የኢትዮጵያ ብሔራዊ ቡድን አንዳንዴ እዛ 1-0 ተሸንፈሽ ስትመጪ እና እዚህ ሕዝብ ወይም ደጋፊሽ ፊት ወይም ሀገርሽ ላይ ስትጫወች ጭንቀት ውስጥ ትገቢያለሽ እና ያ ጭንቀት መጀመሪያ አካባቢ ሲታይ ነበር። በኋላ የመጀመሪያው የረዴት አስረሳይን ጎል ልክ ከጭንቀቱ ለቀቅ እንድትይ ያደርግሻል። ያ ብቻውን ደግሞ ለማለፍ ስለማይጠቅምሽ ወደ መለያ ምት ስለሚወስድሽ ሁለተኛውን ጎል ለማስቆጠር በጣም ጥረት ሲያደርጉ ነበረ። እንዲያውም በመሀል ፍጹም ቅጣት ምት ተገኝቶ ነበር እና ረዴት አስረሳኝ እሱንም ልታስቆጠር አልቻለችም። የዛ የጭንቀት አንዱ መገለጫ ነው። ነገር ግን በኋላ ላይ በጣም አሪፍ ጎል፣ ከሩቅ የተመታ ጎል አስቆጥራ 2-0 አሸንፋ ኢትዮጵያ ወደ መጨረሻው ዙር አልፋለች። ምዕራፍ ደርሰን በአሰልጣኝ አስራት ነበረ፣ አስራት አባተ የሚሰለጥነው የኢትዮጵያ ብሔራዊ ቡድን። የዛኔ እንደነ ሎዛ ያሉ ምርጥ ምርጥ ተጫዋቾች ነበሩበት የአስራት ቡድን ውስጥ። ወደ መጨረሻው ምዕራፍ ደርሰን በጋና ነው እዚህ 2 እኩል ወጣን። እዛ ሄደን 4-1 ተሸነፍን እና ከውድድር ወጣን። ልክ እንደዚህ አይነት አካሄድ ይመስላል። አሁንም ጋና ናት የገጠመችን። መጀመሪያ የሚደረገው ኢትዮጵያ ላይ ነው። ቀጣዩ ደግሞ ጋና አክራ ላይ ነው። እንግዲህ ካለፈው መማር መቻል አለብን። እዚህ ጨርሰን ካልሄድን ወደ ሌላ ሀገር ስንሄድ ወይም ወደ ተጋጣሚያችን ሀገር ስንሄድ አስቸጋሪ ነው የሚሆነው። አስራት አባተ መጨረሻው ላይ ደርሶ ተመሳሳይ ማለት ነው። አሁን እኩል ነው። የአሰልጣኝ ፍሬው ኃይለ ገብርኤልም ምናልባት ጨዋታው ረዘም ይላል የአሰልጣኝ ያሁኑ ማለት ነው፣ የፍሬው ማለት ነው። የበፊቱ ትንሽ ጨዋታው ቀነስ ይላል። ነገር ግን የደረሱበት ደረጃው አንድ አይነት ነው። አሁን ጋናን እዚህ መቼ መሰለሽ አፕሪል መጋቢት 2 አካባቢ ነው። መጋቢት 2 አካባቢ እዚህ አበበ ቢቂላ ላይ ጨዋታ ይኖራል። ከዛ ወደ አክራ እንሄዳለን እና አሁን ከአይምሮ ከስነ ልቦና ጀምሮ በጣም ጥሩ ዝግጅት መደረግ መቻል ያለበት ይመስለናል። እንደ አዲስ ፕሮዳክሽን አሁን ያለፈውን ለመድገም ሳይሆን ያለፈውን አስተካክለን ወደ ኮስታሪካ ለመጓዝ መንገድ ላይ ነን የምንገኘው። ጋና ጠንካራ ብሔራዊ ቡድን ናት። የጋና ከ20 ዓመት በታች፣ ምክንያቱም የጋና ከ20 ዓመት በታች ብሔራዊ ቡድን በተደጋጋሚ ወደ ዓለም ዋንጫ ጎራ ያለ ቡድን ስለሆነ እንግዲህ አጠቃላይ ፊልሙን በማየት እንቅስቃሴዎቹን።